ሰላም ሰላም፣ የተከበራችሁ የተወደዳችሁ ውድ ቻናል ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ባለፈው ጊዜ የስድስተኛ ክፍል የአካባቢ ሳይንስ መልቀቂያ ፈተና 2015 የወሰዱትን ክፍል 9ን ለቅቄላችሁ ነበረ። ዛሬ ደግሞ ከዚያ የቀጠለ ክፍል ነው ይዤላችሁ የመጣሁት። የዛሬ ክፍል 10 ይሆናል ማለት የስድስተኛ ክፍል አካባቢ ሳይንስ መልቀቂያ ፈተና 2015 ወይም ደግሞ 2023 European አቆጣጠር ማለት ነው። ክፍል 10 ጥያቄ እስከ 31 ነበረ የለቀኩላችሁ ባለፈው ጊዜ። አሁን ደግሞ 32ኛ ጥያቄ እስከ 34፣ 32፣ 33፣ 34፣ አሁን almost ስድስት ጥያቄዎች ብቻ ናቸው የቀሩን ማለት ነው። So ጥያቄ ቁጥር 32፣ ቀጥሎ ከቀረቡት አማራጮች ቱሪዝም ለአንድ ሀገር ያለው ጠቀሜታ የማያሳየው የትኛው ነው? የማያሳየው፣ ጠቀሜታ ያለው የማያሳየው የትኛው ነው? ሀሌታው የስራ እድል አይፈጥርም፣ ለአካባቢ የሆነ የእደ ጥበብ ስራዎችን ያበረታታል፣ ሐመሩ ሐ የውጭ ምንዛሬ ገቢን ያሳድጋል፣ መ የሀገራትን ግንኙነት ያጠናክራል። ስለዚህ ያልሆነው ምንድነው? የስራ እድል አይፈጥርም። የስራ እድል እንደውም ቱሪዝም ሲኖር የስራ እድል ይፈጥራል ማለት ነው። 33፣ ጥያቄ ቁጥር 33፣ የምስራቅ አፍሪካ ምጣኔ ሀብት በዋናነት የተመሰረተው በምን ላይ ነው? ሀሌታው ሀ በማዕድን፣ ለ በኢንዱስትሪ፣ ሐመሩ ሐ በግብርና፣ መ በቱሪዝም። ይሄ የታወቀ ነው። በምስራቅ አፍሪካ አካባቢ ያሉት ሀገሮች በግብርና ላይ የተመሰረተ ነው በዋናነት ማለት ነው። ምጣኔ ሀብታቸው በግብርና ላይ የተመሰረተ ነው። ጥያቄ ቁጥር 34፣ ከሚከተሉት አማራጮች በምስራቅ አፍሪካ ሀገሮች መካከል ለሚደረግ የንግድ ግንኙነት አለመዳበር ምክንያት የሆነው የትኛው ነው? ሀሌታው ሀ በቀጠናው አስተማማኝ ሰላም መኖር፣ ለ በቂ የሆነ የመገናኛ መስመር አለመኖር፣ ሐመሩ ሐ የኢንዱስትሪ ውጤቶች በብዛት መመረት፣ መ ቴክኖሎጂን የመጠቀም ባህል ማዳበር። በምስራቅ አፍሪካ ሀገሮች መካከል ለሚደረግ የንግድ ግንኙነት አለመዳበር ምክንያት በቀጠናው አስተማማኝ ሰላም መኖር የለም። ያን ያህል ሰላም አለ ለማለት አስቸጋሪ ነው። በቂ የሆነ የመገናኛ መስመር አለመኖር፣ እሺ፣ የኢንዱስትሪ ውጤቶች በብዛት መመረት አይደለም፣ ቴክኖሎጂን የመጠቀም ባህል ማዳበር። ስለዚህ መልሱ በቂ የሆነ የመገናኛ መስመር አለመኖር የሚለው መልስ ሊሆን ይችላል። በምስራቅ አፍሪካ ሀገሮች መካከል ለሚደረግ የንግድ ግንኙነት አለመዳበር ምክንያት ሊሆን የሚችለው በቂ የሆነ የመገናኛ መስመር አለመኖር፣ which means እንደዚህ ወደብ ምናምን አለመኖር ማለት ነው። ወደብ የላትም። ስለዚህ ይሄ አንዱ ምክንያት ሊሆን ይችላል ወይም ደግሞ መንስኤ ሊሆን ይችላል ማለት ነው። እንግዲህ ጥያቄዎቼ ይህን ይመስላሉ። እንግዲህ ከዚህ በኋላ ስድስት ጥያቄዎች ቀርተውናል። እስከዛ ድረስ ግን እናንተ በርቱ፣ አጥኑ። የስድስተኛ ክፍል ተማሪዎች፣ ሌሎች እናንተን ነው የሚመለከተው። ስለዚህ አሁንም ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰብ ሁኑ። ለሌሎችም ለብዙ ሰዎች እንዲደርስ share፣ like በማድረግ ለሌሎች ለብዙ ሰዎች እንዲደርስ አድርጉልኝ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። Thank you.